አንድ ሐሳብ ልንገራችሁ። ስለዚህ ምን አለ? ጎድጉዱ ወይትረኀወክሙ፣ አንኳኩ ይከፈትላችኋል አለ። አንኳኩ በሉ። ስለዚህ ይቺ ይከፈትላችኋል የተባለች የቸርነት በር ነው። አንድ ነገር አስተውሉማ። ጌታ እስከሚወለድ ድረስ ግን ይቺ በር አልተከፈተችም ነበረ። ጌታ እስከሚወለድ ድረስ ይቺ በር አልተከፈተችም። ነቢያት ፈልገዋታል፣ ሐዋርያት ፈልገዋታል። ተመልከቱ። እንዲያውም ቅዱስ ዳዊት ይቺ በር ብትጠፋ ምን አለ? መኑ ይወስደኒ ውስተ ሀገረ ጥቅም ወመኑ ይመርሐኒ እስከ ኤዶምያስ ብሎ ይናገራል። ወደ ጥቅም ሀገር ወደ ኤዶምያስ ማን በወሰደኝ ብሎ ያቺ የቸርነት ሀገር ተዘግታበት በሯ ብትጠፋው፣ እንዲያውም አባ ጊዮርጊስ ይህን ሲተረጉም ገነት ሰው በእግር ሂዶ መግባት የሚችልባት ሀገር ናት ይላል። ገነት በነገራችሁ ላይ ሰው በእግር ሂዶ መግባት ይቻላል። ዳችሁ ደግሞ እንዳትገቡ። አይገባም? ይገባል፣ ይገባል። ገነት በእግር ይገባል አይገባም? ወአዘዞሙ ለሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍናወ ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ ውስተ ገነት ይላል አይደለ? አዳም ተደፋፍሮ ወደ ገነት እንዳይገባ ዕፀ ሕይወትንም እንዳይበላ እግዚአብሔር የገነትን ደጅ ይጠብቁ ዘንድ የምትገለባበጥ የእሳት ሰይፍ የያዙ ሱራፌልን በገነት ደጃፍ ላይ አስቀመጣቸው ብሎ ኦሪት ዘፍጥረት ምዕራፍ 3 ይናገራል። ስለዚህ አስተውሉ። አዳምና ሔዋን ተመልሰው እንዳይገቡ በገነት በር ላይ ሱራፌልን ዘበኛ ካቆመ አዳምና ሔዋን በእግራቸው መግባት ይችላሉ ማለት ነው። ምክንያቱም ዘበኛ መምጣት የማይችሉ ቢሆን ዘበኛ ማስቀመጥ ባላስፈለገው ነበር፣ ይገባ ነበረ። እና አዳምና አባታችን አዳምና እናታችን ሔዋን ሁለት ሶስት ጊዜ እንገባለን እያሉ እየሞካከሩ ሰይጣንም ሊገላቸው መላእክትም ሊቀስፏቸው ስለሆነ አይ ፍጥረት ሁሉ ገባለሁ እያለ እየመጣ ይባስ እንዳያልቅ ብሎ መንገዲቱን ሰውሯት ነው እንጂ ይገባ ነበር፣ ይገባ ነበር። እና ገነት በእግር ተሄዶ ይገባል። ወደ ትምህርት ልመልሳችሁ። ስለዚህ ያቺ በር ተዘግታ ትኖር ነበር። ከዚህ በኋላ ተመልከቱ፣ ወአግኀሦ ለኪሩብ ዘውስተ እዴሁ ሰይፈ እሳት እንተ ትትመያየጥ። በቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ የደሙን ማህተም ሲሰጥ ግን ያንን የደም ማህተም ሲያይ ኪሩቤል በል እንግዲህ ወደ ምስጋና ተመለስ፣ ወደ ሱራፌል፣ ወደ ኪሩቤል፣ ወደ ባልንጀሮችህ አንድነት ግባ፣ እንግዲህ የገነት ዘበኞች የአዳም ልጆች ናቸው ብሎ ኪሩቤል የእሳት ሰይፉን መልሶ ወደ ገነት እንዲገባ ወደ መላእክት ዓለም እንዲጨመር አድርጎ እኛን ወደ ገነታችን መለሰን። ንስሐ ማለት የእግዚአብሔር የቸርነቱ በር ናት። የአዳም ልቅሶ፣ የአዳም እንባ፣ የሔዋን መከራና ልቅሶ የእግዚአብሔር የቸርነቱ በር እንዲከፈት አደረገ። አንዳንድ ጊዜ ጀማሪ ሰባኪ ስብከት የሚጀምረው አዳምና ሔዋንን በመውቀስ ነው። በጣም ችግር ነው። ጀማሪ ሰባኪ የምታውቁት ሁልጊዜ አዳምን በመውቀስ ነው። ሰው ክቡር ነበር አላወቀም፣ እንዲህ አድርጎ በልቶ ሁልጊዜ ማለት ነው። እንደው አዳምን አመስግኖ የሚያውቅ ሰው ሰምታችሁ ታውቃላችሁ? ሔዋንን አመስግኖ የሚያውቃት ሰው አብታችሁ ታውቃላችሁ? ኦ አዳም ምንተ ረሰይናከ ይላል። ተመልከቱ። አዳም እንዲያው ምን አድርገንህ ነው ይላል ቅዱስ አትናቴዎስ በቅዳሴ። ሔዋን እንዲያው ምን አደረግንሽ? አትብዪ የተባለችን በልተሽ አንከራተትሽን እኮ። ኅድገነ ኦ ሱራፌል፣ ተመልከቱ። ኧረ ሱራፌል ተወን እባክህ፣ ገነት ገብተን ከቅጠሉ ቆንጥሰን እናሽትትበት፣ ከፍሬው ለቅመን እንቅመስበት። ሱራፊ እባክህ አትከልክለን። አዳምና ሔዋን ምን አደረግናችሁ ይልና ቅዱስ አትናቴዎስ መልሶ ኧረ እናንተ ምን አደረጋችሁ? እናንተስ ድናችኋል፣ ለእኛ ይብላኝ እንጂ ይላል ደግሞ። ምክንያቱም እነሱ ድነዋላ። አስተውሉ፣ እኔ እውነቴን ነው። እንዲያውም የአባታችን የአዳምና የእናታችን የሔዋን ውለታ አላወቅነውም እንጂ ትልቅ ነው። አዳምና ሔዋን ባያለቅሱ ኑሮ፣ እግዚአብሔር ንስሐ ባይገቡ እግዚአብሔር ይወለድ መሰላችሁ? ክርስቶስ ራሱ እኮ የንስሐ ፍሬ ነው። አዳም እንባውን ዘርቶ ውእቱ ይሁብ ዘርአ ለዘራኢ ይላል ቅዱስ ያሬድ። እግዚአብሔር አለ ለሚዘራ ዘርን ይሰጣል ማለት ለአዳም እንባን ሰጠ፣ ለእንባውም ክርስቶስን ንጹሕ ዘር ክርስቶስን ሰጠው፣ ከድንግል እንዲወለድ አደረገ። ስለዚህ አዳም በእንባው ማርያምን አበቀለ፣ ማርያም ደግሞ የሕይወት ፍሬን አፈራችልን። ስለዚህ ንስሐ ድንግል ማርያምን ያስገኘ አምላክ እንዲወለድ ያደረገ የቸርነት በር ማለት ነው። እየሰማችሁ ነው? አዎ፣ ቅዱሳን ነቢያት አልቅሰው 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 ኢይሁቦ ንዋመ ለአዕይንትየ ወኢድቃሰ ለቀራንብትየ ወኢዕረፍተ ለመላትሕየ እስከ ረክቦ ለእግዚአብሔር ወማኅደሮ ለአምላከ ያዕቆብ እያሉ ለዓይኖቼ ረፍትም ለጉንጮቼ ለሽፋሽፍቴ ማንጎላቸትን ለጉንጮቼ እረፍትን አልሰጥም፣ የሕያው አምላክ የያዕቆብ አምላክ የአማኑኤል ማደሪያ ድንግል ማርያምን እስከማገኛት ድረስ እያሉ እነ ቅዱስ ዳዊት አልቅሰው። ለዚህ ነው ይህን የጾመ ነቢያት የሚባለውን እስከ ልደት ያለውን ጾም የምንጾመው በእነሱ ልቅሶ አምላክ ስለተወለደልን ነው። ስለዚህ አንኳኩ ምን ይልላችኋል? ምኑን? ደጁን ምቱ። የምኑን ደጅ? የምሕረት ደጁን። ከዚያ በፊት የሚቀድም ደጅ አለ። የምሕረት ደጁ እንዲከፈት የልብ ደጅን ማንኳኳት ይቀድማል። ራዕየ ዮሐንስ ላይ ሲናገር እኔ በደጅ ቁሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር ገብቼ ከእርሱ ጋር እራት እበላለሁ ብሎ ይናገራል። ስለዚህ የልቡን ደጅ ለከፈተ የሰማይ ደጅ ይከፈትለታል። አንኳኩ ይከፈትላችኋል። ምናችሁን? ልባችሁን አንኳኩት፣ ክፈቱት፣ ንስሐ ግቡ። ከዚያሳ እሱ የምሕረት ደጁን ይከፍትላችኋል። አባ ጊዮርጊስ ደግሞ አየኑ አንቀጸ ጎደጉድ ይላል። የትኛውን በር ነው የማንኳኳው? ዘእንበለ አንቀጸ ጽርሕኪ፣ ያንቺን በር ነው እንጂ ማንኳኳው ብሎ ደግሞ እመቤታችን በር ይላታል። የምንድን ነው? ከራስ ጠጉሯ እስከ እግር ጥፍሯ ያለው የእመቤታችን ሕዋሳቷ በሙሉ በር ነው። ያበድሮን እግዚአብሔር ለአናቅጸ ጽዮን እምኩሉ ተዓይኒሁ ለያዕቆብ እንዳለ ቅዱስ ዳዊት፣ እግዚአብሔር ከሁሉም በሮች ይልቅ ከያዕቆብ ደጃፎች ይልቅ የጽዮንን በሮች ይወዳቸዋል። ማለት እግዚአብሔር የያዕቆብ ዘር ከሆኑ ሴቶች ይልቅ የድንግል ማርያምን ሕዋሳት ይወዳቸዋል። ስለሚወዳቸው ተመልከቱ። በእንተ አብራኪሃ፣ በእንተ አእጋሪሃ፣ በእንተ ሰኮናሃ፣ በእንተ ከናፍሪሃ፣ በእንተ ዘባና እያልን ስለምነው፣ ስለተንከራተቱ እግሮቿ፣ ስላቀፉ ክንዶቿ፣ ስለታቀፉ ስላዘለ ጀርባዋ፣ ስለሳሙ ከንፈሮቿ፣ ስለወሰነች ማኅፀኗ እያልን ስንለምነው ይሰማል። በዚህ በር የድንግል ማርያምን የአማላጅነት በር በማንኳኳት ልቡናችንን ቶሎ ለካህናት ቁልፍ በመክፈት ለቁልፉ ከፍተን በመገኘት የእግዚአብሔር የምሕረት ደጁ ይከፈትልናል። ዛሬ ወደ በሩ እንድንገባ አምላከ ቅዱሳን ይርዳን።